السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች ተከታታይ እህትና ወንድሞች እንደምን ውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ። ወንድማችሁ ካሊድ ሙሐመድ አቡ አሚራ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ እንግዲህ ከዚያም ከዚህም የተሰኘ ፕሮግራማችንን ከዛም ከዚህም ቀድመን ለእናንተ ይዘን መጥተናል። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ ዘና ፈታ እያላችሁ ጥርሳችሁን እየፋቃችሁ መሳቅ ብቻ ነው። አይ ተከታተሉን። የመጀመሪያው ቪዲዮ ጃፈር ለሱዳኖች ማስጠንቀቂያ ሰጠ ይልናል። ምን አለ አቶ ጃፈር? ጃፈር እንግዲህ እንደምታውቁት ከዚህ በፊት በተለያዩ ኮሜዲ ቀልዶቹ ይታወቃል። ዛሬ ግን መረር ብሎ ቆፍጠን ብሎ ለሱዳኖቹ ማስፈራሪያምና ምላሽ ሰጥቷል። እስኪ ጃፈር ምን አለ የሚለውን አይተን እንመለሳለን። ፕሮግራማችን ሰፊ ነው። ራሓ ይውሰዱ፣ ራሓ ይውሰዱ።
ፈሳም የሱዳን ወታደር ኢትዮጵያን ወረረ፣ አማራን መታ። ፈሳም እነዚህ ጉርዳቸውን አስወልቀን ቂጣቸውን ገርፈን ወደ ካርቱም የምንመልሳቸው። ማንም ሰው ኢትዮጵያን አይደፍርም።
ቆፍጠን ያለ ንግግር ነው ጃፈር የተናገረው። በዚህ አጋጣሚ ያው እንግዲህ እስኪ ደግሞ አቶ ጃፈር ወይም ደግሞ የኮሜዲው ንጉስ ጃፈር እስኪ ምን አለ፣ ስለ ኢትዮጵያ ሕዝብ ምን አለ የሚለውን ደግሞ ሌላ ቪዲዮ ሰርቷል። እሱን ተከታትለን እንመለሳለን።
ህዝብ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ መጣሁት እኛ ሁሉም ብሔር ብሔረሰቦች እየተማመን ስላልሆን በቀኝ ግዛት ብንገዛ ይሻለናል። እናቴ ትሞት በቀኝ ግዛት በዚህ በድሮ ክፍለ ዘመን በቀኝ ግዛት ያልተገዛነው ሀገር በቀኝ ግዛት እንገዛ። ትግሬ ማስተዳድርን፣ ኦሮሞ ማስተዳድርን፣ አፋርም ሶማሌም ማስተዳድርን በቀኝ ግዛት እንገዛ። ኢትዮጵያ ህዝቦች የምሬ ነው የምላችሁ። ለምንድን ነው በዚህ በህፃንነታችን እኮ ጭንቅላታችን ዜሮ ሆኗል። ለዚህ በቀኝ ግዛት እንገዛ ወይም እንደው ጣሊያን ሳይሆን ሩዋንዳ ለምን አትገዛን? በቀኝ ግዛት ሩዋንዳ ትግዘን። የምሬን ነው የምላችሁ። የውጭ ኃይል ይግዘን። ሰለቸኝ በቃ።
የጃፈርን ቪዲዮ እንደሰማችሁት ነው። ኢትዮጵያውያኖች ካልሆነ እኛ መፋቀር ካልቻልን፣ አንድ መሆን ካልቻልን ለምን በቀኝ ግዛት አንገዛም ነው ያለን። እውነት ነው። በዚህ አጋጣሚ እዚህ social media ላይ አይታችሁ ከሆነ ኦሮሞ ትግሬን የሚጠላበት፣ ትግሬ አፋርን የሚጠላበት፣ አፋር አማራን የሚጠላበት፣ አማራ ትግሬን የሚጠላበት እንደዚህ የተናከሰና የተባላ ፕሮግራም የተባላ ማንነት ይዘን እየኖርን ነው። በጣም ያሳዝናል። አንድ ብንሆን ለሌሎችም ለጠላት ራሱ የማንሸነፍበት ደረጃ ላይ መድረስ እንችል፣ እርስ በርሳችን እየተባላን ጠላት ከውጭ ይገባል። የሚያሳዝነው ነገር ሱዳኖች በሁመራ አድርገው ጎንደር መሬት ገቡ ሲባል ይግቡ አይግቡ sure እርግጠኛ አልሆንም። ገቡ ሲባል የሚደሰት ማህበረሰብ ስታዩ ከዛ በላይ ባንዳነትና የሚያሳዝን ነገር የለም። ኤርትራ በዛ ወረረች ሲባል የሚደሰት ማህበረሰብ ካለ ያሳዝናል። የግብፅ ሆይ ነይና ግድቡን በይው አባይን አፈንጂው የሚል ማህበረሰብ ኢትዮጵያዊ መኖሩን ስታስቡ ራሳችሁን ነው የምታጠፉት። ተበሳጨው መሰለኝ፣ ትንሽ cool ነበርኩኝ እንደምታዩት። Anyway እስኪ አንድ እህታችን የሆነ ፕሮግራም አለኝ እያለች ነው። ፍቅረኛሞች ከተለያዩ በኋላ የሚረሱት ዕቃ አለ እያለች ነው። ምን ይረሳል? ምን ይረሳል? ሰው ከተለያየ ተለያየ ነው። ምን ይረሳል? እስኪ እሷን አድምጥና እንመለሳለን።
እኛ ሴቶች እኮ በጣም የረሳነው ወንዶች ጋር ንብረት አለን ታውቃላችሁ። አሁን ለምሳሌ ፍቅረኛ ብለን እንይዝና ብዙ ጊዜ አመትም 6 ወርም የሆነ ብቻ በራሳችሁ የሆነ ጊዜ ኖሯችሁ ትጣላላችሁ አይደለ? ስትጣሉ በቃ block ተደራርጋችሁ ወይ ደግሞ የምትዘጋጉት ነገር ለምን ንብረታችሁ ለምን አሰበስቡም? ግን በሰላም ነው ንብረታችሁን መሰብሰብ ሳትፈልጉ ቀርታችሁ ነው ወላ ንብረት አለን ብላችሁ ስለማታስቡ ነው? ንብረት አላችሁ። ምንድን ነው ንብረቴ ብላችሁ ጠይቁኝ comment ላይ። ሁሉም የሱ የሱ የምትሉት ፌስቡክ፣ ኢንስታግራም ሁሉም ተጠቃሚ በሆነበት app ላይ ማለት ነው ገብታችሁ comment ኣችሁን አንሱ፣ ንብረታችሁን ውሰዱ። እንዴ በደህና ጊዜ እኮ የኔ ውድ የኔ ፍቅር ምናምን ብለሽ ጽፈሽለታል። ያችን ንብረት ስብስብ አድርገሽ ውሰጂ። ሌላ ምንም ንብረት ስለሌለሽ ማለት ነው። የእውነቴ ነው እንዳትረሱ።
Okay፣ አዎ ረስቸው ነበር። አይገርማችሁም? አዎ እቃችሁን አትርሱ፣ ሰብስባችሁ ሂዱ። ከወጣችሁ comment ኣችሁንም like ኣችሁንም አስተሳሰባችሁንም ሰብስባችሁ ውጡ። ይህንን አድርጉ እያለች ነው እህታችን። ቀጣይ የዶሮ አቆራረጥ ነው የቀጣዩ ቪዲዮ። ዶሮ 12 ብልት አላት የሚል አለ አበሻ። አንዳንዱ ደግሞ አንድ ብቻ ነው ብልቷ የሚልም አለ። እንግዲህ እናንተ comment ላይ ያስቀምጡ። በዚህ አጋጣሚ የዶሮን 12 ብልት comment ላይ ላስቀመጠልኝ ሰው ሽልማት የለኝም። Comment ላይ ያስቀምጡ። ይህንን አቆራረጥ ተመልከቱና እናንተ የራሳችሁን ሀሳብ ስጡ። እኔ ግን አቆራረጡ ተመችቶኛል። በተለይ ለወጥ ምናምን ነገር ይመቻል የሚል ግምት ስላለኝ እንደዚህ አድርጋችሁ ቁረጡ። የግድ 12 ብልት አለበት፣ መላላጫ፣ ቁርበት፣ መቋደሻ፣ ሌላም ወዘተረፈ እያላችሁ ስም እያወጣችሁ እንትን አትበሉ።
ያው ባህል እንትን አልኩ መሰለኝ፣ ባህልን ተጫንኩ። ባህል ነው። ሴት ልጅ 12 ብልት የዶሮ ብልት ካላወቀች ማግባት የለባት የሚሉ አባቶች አሉ። ስለዚህ ባህልን መጣረስና ባህልን መጫን አያስፈልግም። እንደፈለጋችሁ አድርጋችሁ ስሩ። ቀጣዩ።
أمي ثم أمي لحد آخر يوم في عمري، حب من أول حياتي وهم همي، اللي كتر خيرها جاب خيرها في دمي وعايش بيه.
እንዳያችሁት ነው። አይመኒታ አልቅሷል፣ አልቅሷል። አይመኒታ አለቀሰ። በጣም ነው ያዘንነው እውነት ሁላችንም። እኔ አልሐምዱሊላህ ያው እናቴ ከጎኔ ብትሆንም ግን ያው ናፍቆት ውስዋስ ነው የለቀቀብኝ። አይመኑ በጣም እንትን ያደርጋል። በዚህ አጋጣሚ በስደት ላይ ያላችሁ እናታችሁ ለናፈቀቻችሁ እንዲሁም ደግሞ እናታችሁን ላጣችሁ አላህ በረሕመቱ እናቶቻችሁን፣ ቤተሰቦቻችሁን፣ ወላጆቻችሁን ይማርላችሁ። በህይወት ላሉት ደግሞ እድሜያቸውን አርዝሞ እነሱ ጋር በሰላም በፍቅር አብራችሁ የምትኖሩ ያድርጋችሁ ላለሁኝ። አይመኒታ ግን እውነት እኔን ማስለቀስከኝ። ቀጣዩ፣ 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 ቀጣዩ።
Ethiopia, Ethiopia, Ethiopia. I love you. I lived in Ethiopia. I married an Ethiopian woman. My wife, rest in peace, died in 1998 at the conflict between Eritrea and Ethiopia. I donated my house to people of Ethiopia in Addis Ababa. Recently, I received hatred messages from my brothers and sisters not to tag them. Some of them told me that I want to be an Ethiopian so bad. I am Ethiopian. I'm an African. Do I look like this person? Oh my God.
ኦይ, we love you too. We love you too. Why? We love you too. Good. ኢትዮጵያ good, you good, me good። ችግሩ you bad, me bad. This is very ችግር። ተረዳኝ አይደል? እና እንደምትወደን እኛም እንወዳለን። በርታ፣ appreciate እናደርጋለን። ጠንክር፣ አላህ ይውደድህ እንልሃለን። እኛም አላህ ይውደድህ፣ አላህ ይውደድህ፣ አሚን በል። ባህል ነው እንግዲህ። ያው ሚስትህንም እንዳጣህ ነው። ኢትዮጵያ ሚስት አግብተህ እንደዛ መሰለኝ ትርጉሙ። ያው ካለኝ የትምህርት experience እና እውቀትና ሙያ አንጻር ስተረጉመው ሰውየው ሚስቱ አበሻ ነበረችና በእሷ ፎንቃ ምናምን አብረው 15 ዓመት ኑረው ነበር። ሙታበታለች እና ኢትዮጵያን ይወዳል። አትጣሉ መሰለ እያለ ያለው። አንጣላም። እሺ፣ አስታራቂ አትንሳኝ ነው።
አለይኩም ወረህመቱላሂ ወበረካቱ። ጤና ይስጥልኝ ውድ ኢትዮጵያውያን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም ስቄያለሁ ከምነግራችሁ በላይ ማለት ነው። በቃ እኔ እንጃ፣ አሁን እኔ ስቄ ስቄ ስለጨረስኩ እንጂ በጣም ነው የሳቅኩት። ምን መሰላችሁ ያሳቀኝ ነገር? የሆነ ጅል ሲጃጃል አያስቃችሁ? እኔ ጅል ሲጃጃል ያስቀኛል። እኔ ራሴ ጅል ነኝ፣ ግን ይበልጥ ደግሞ ከኔ የባሰም ጅል ሳገኝ በጣም ነው ያስቀኝ። እና ጅል ምን አይነት ጅል ብትሉኝ ማለት ነው፣ አንድ ሰው ለባህሪው ማለት ነው ቤተሰቦቹ ሊጠየቁ ይችላሉ። ምክንያቱም አስተዳደግ ሆኖ ሊባል ይችላል። ግን በምንም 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 ተአምር ማለት ነው የማንም እናት የማንም አባት አንድ ልጅ እንዲበላሽ አድርጎ የሚያሳድግ የለም። ተበላሽ ብሎ የመራው የለም። በራሱ ጊዜ በሂደት በስልክ አማካኝነት፣ በሁኔታዎች አማካኝነት፣ በጓደኛ copyright አማካኝነት ያመጣው ባህሪ እንጂ ማነው እናትና አባት ልጄ ባልግ ብሎ ያባለገው? ኧረ ተው ተው።
It's great idea, man. It's great idea። በጣም የሚገርም ሀሳብ ነው። ጅል ሲጃጃል ጓዝ ይፈጃል ይላል የኛ ሰው ሲተርት እና እውነት ነው። ቤተሰብ ማንም ቤተሰብ ልጁ ጅል ሆኖ እንዲፈጠር አይፈልግም። ልጁ የበሳል፣ የተማረ፣ እናትና አባቱን የሚያገለግል፣ ነገ ጠዋት ትልቅ ደረጃ እንዲደርስ ይፈልጋል ማንም ቤተሰብ። So ያው ወላጅና እናትና አባት በልጅ መደደብ፣ ከጊዜ በኋላ በመጣ በ social media የሚሆን በተለያዩ ነገሮች መጃጃል ቤተሰብ አይጠየቅም። It's good idea፣ ቀጥይበት። ተረኛ ተረኛ።
Baby, دير بالك على حالك من البنات، بخاف عليك من البنات يخطفوك مني.
ان شاء الله، حاضر. مع السلامة.
I love you.
مع السلامة، bye.
የሴት ሞጭልፎች በየቦታው ሞልተዋል። የሴት ጭልፊቶች በየቦታው ሞልተዋል። ባሎቻችንን እንደፈለግን መላክ አልቻልንም ያለ ነው። ቪዲዮ እንዳያችሁት ነው። እሷ ባሏን አደራ እያለች ነው። ባሏን እባክህ እንደው ከሴቶች ይጠብቅህ እያልን፣ ድሮ ከመኪና አደጋ ይጠብቅህ፣ ከክፋት ከመቀኛ ይጠብቅህ፣ ከተንኮል ይጠብቅህ ነበር የሚባለው። አሁን ግን ከሴት ውልጭፎች ወይም ደግሞ ከሴት ጭልፊቶች ይጠብቅህ የሚባልበት ዘመን ደረጃ ደርሰናል። ምን ይሰራላችኋል ግን የሰው ባል እናንተ? እኔ አሁን እስኪ እንደው ምን እሰራላችኋለሁ? ዛሬ በጣም እያበሳጫችሁ ነው። ተረኛ እስኪ።
ሽቶ አናት አናቱን ሲጫኑት በጎኑ በኩል እርሱ መልካም መዓዛ ያወጣል። ያ ከሽቶ የወጣው መልካም መዓዛ ደግሞ ሰውየውንም ጥሩ እንዲሸት ያደርገዋል፣ አካባቢውንም በጥሩ መዓዛ ይሞላዋል። የሰው ልጅም ልክ እንደዚህ ነው። በዙሪያ ያሉ፣ በዙሪያሽ ያሉ፣ በአካባቢሽ ያሉ፣ በአካባቢ ያሉ የምታውቃቸው የምትወዳቸው ሰዎች እንዳይሳካልህ፣ እንድትሰናከል፣ በመንገድህ ቆመህ እንድትቀር፣ ያሰብከው ከጥግ እንዳይደርስ እንቅፋት ቢሆኑብህ፣ እክል ቢሆኑብህ፣ ባይሳካልህ፣ ባይሆንልህ፣ መከራ የትም እንዳትደርስ አናት አናትህን ቢጫንህ፣ አንተ ደግሞ መልካም መልካሙን እያደረግክ፣ መልካም መልካሙን እየተናገርክ፣ እንኳን ራስህን ቀርቶ ሰዎች መከራ ባበዙና በተጫኑ ቁጥር ካንተ የወጣው ኃይል አካባቢን መቀየር ሁሉ እንደሚችል ሁኔታዎችን የነሱን ጫና ተቋቁመህ አሳያቸው። ልብ በል፣ ሰንደል ካልተቃጠለ በስተቀር አካባቢን በመዓዛ አያውድም። ዕጣንም እሳት ውስጥ ካልገባ በስተቀር በፍጹም አካባቢውን በመልካም ጠረን አይሞላውም። ልብ በል።
አቤል ብርሃኑ የወይኗ ልጅ የተናገረው ንግግር ገራሚ ነው፣ ወድጀዋለሁ። አቤል ብርሃኑ እንደምታውቁት በመረጃ አሰጣጡ ተአማኝነትን ያለውና አስቸኳይ መረጃ የምናገኝበት ወንድማችን ነው። አቤሎ በርታ፣ እናመሰግናለን።
أمريكي.
Not good.
Why?
Not.
Why, why? طيب ايش فيك اليوم علينا؟
Why? بس.
كيف بس؟
زعلان.
ايش فيك طيب؟ من زعلك؟
بس مرة ما فيه كلام. كلام وين بس؟
ዘና ፈታ ያሉ ሰው ናቸው። ይመቻቸው፣ ይመቻቸው አባቴ፣ በጣም ይመቾት። እንግዲህ ያው በዚህ አጋጣሚ አንድ ቪዲዮ ላሰማችሁና ተመልሼ እመጣለሁ። ቁም ነገር ነው ይሄ። እንግዲህ አራት እናገባለን እንዲሁም ደግሞ ትዳር እንይዛለን ለምትሉ ወንዶች የነቢ ስ ሰለም ትልቁ ሒክማ እስኪ እንደው በቀላሉ ይታያል፣ ምን ይታያል፣ እንዴት አድርገው እንደው እስኪ የእሳቸውን ሒክማ አብረን እንከታተልና እንመለሳለን።
አንድ ቀን አይሻ ረዲየላሁ አንሃ ያ ረሱለላህ ከሁሉም ሚስቶቻችሁ የበለጠ ማንን ነው የምትወዱት ብላ ጠየቀቻቸው። ረሱላችንም አንቺን ነዋ ብለው መለሱላት። እሷም እንደዛ ከሆነ ለሁሉም ሚስቶቻችሁ ሂዱና እኔን እንደሚወዱኝ ንገሯቸው አለች። ረሱላችንም እሺ ማታ ሰበስባቸውና እነግራቸዋለሁ አሉ። እዛም ረሱል ቀለበት አወጡና ሰጧት። ግን ይህን ቀለበት እንደሰጠሁሽ ለማንም እንዳትናገሪ አሏት። ከዛ ረሱላችንም ሁሉም ሚስቶቻቸው ቤት እየሄዱ ቀለበት እየሰጧቸው ለማንም እንዳትናገሩ አሏቸው። እዛ ረሱላችንም ማታ ሁሉንም ሰበሰቧቸውና አይሻ ረዲየላሁ አንሃ እንዲህ ብላ ጠየቀች፣ ያ ረሱለላህ ከሁሉም ሚስቶቻችሁ የበለጠ ማንን ነው የምትወዱት አለቻቸው። ረሱላችንም ቀለበት የሰጠኋትን እሷን ነው የምወዳት አሉ። በዛ ሰዓት ሁሉም ደስ አላቸው። እንደዚህ ፍቅር መስጠት የምትችል ከሆነ አራት አግባ፣ ግን አትችልም ቶ እኔ አሁን ጊዜ ወንድ አንዷን እንትን የአንዷ
ኧረ ደስ አይልም።
ነቢ ስ ሰለም أفضل خلق الله صلوات ربي وسلامه عليه ነቢያችን ሰለላሁ ዐለይሂ ወሰለም በጣም ሐኪም ነበሩ፣ አዋቂ ነበሩ እና ነገሮችን ማመዛዘን የሚችሉ ሰው ናቸው። እና በጣም እንግዲህ ከሳቸው ነው አርአያ መውሰድ ያለብን ሁላችንም። እስኪ እንግዲህ ነቢያችንን የምትወዱ ሰለዋት አውርዱ። እዚህ comment ላይ ሰለዋት አውርዱ። صلوا على النبي حبايبي፣ صلوا على النبي። Comment ላይ ሰለዋት አውርዱ። اللهم صل وسلم على سيدنا محمد። ሱብሓነላህ፣ እንደምታዩት ቅስሞ ነሲብ ነው። እንግዲህ ሁላችንም አላህ ስብሐነ ወተዓላ የተሻለውን ስራ ይስጠን። ይሄም ርዚቅ ነው፣ ይሄም ርዚቅ ነው። አዞ ጋ እየተጋፍመዋል። በጣም ሱብሓነላህ ይገርማል። የኔ አግራሞትን ስለጫረብኝ ነው። እስኪ ባልና ሚስቱ ደግሞ ምን የሚሉትን መልእክት እናድምጥና እንመለሳለን።
Hey guys፣ አንድ ጥያቄ አለኝ። ሜሪም ጥያቄ አታቆም። እስቲ አብሬ ልጠይቃችሁ። ሚስታችሁ የምታስተኙት በቀኝ ነው በግራ? እኔ guys በቀኝ በኩል ነው ሁሌ የምተኛውና ምን እንዳጋጠመኝ ታያላችሁ። ይሁት በአንዴ ሽበት አላወጣው መሰላችሁ በቀኝ በኩል ምን ነው
እንዳልነክስህ።
ወዳጆች እንደምታዩት እንግዲህ ለእኔ ለሚስት አንድ ጥያቄ አለኝ። ለእናንተ ለሚስታችሁ የምታስተኙት በግራ ነው በቀኝ ነው? እስኪ ለእኔ ለዚህ ነው የምታዩት ሽበት ወጣብኝ። ምን አይነት አይነት ነው? ምን አይነት ጥያቄ ነው? አተ ችግር አለብህ እንዴ አተ? እኔ ደግሞ ማስተኛ ጣራ ላይ ነው። እሺ ዋይ ምን አይነት አይነት ነው? ምን አይነት መጨማለቅ ነው?
Anyway ከፈለክ እኛ ለምን ጣራ ላይ አትሰቅላትም? ምን አገባን እኛ። ችግር አለብህ እንዴ አንተ? ችግር ካለብህ እኮ እዛ መሸቦት ትችላለህ፣ አለመሸቦት ትችላለህ። በቃ መብት ነው። እርጅና መጣ። ልጅ እንደሆኑ እኮ መቀጠል የለም አይደለም እንዴ? ወደ ቀጣይ እስኪ ቀጣዩ። 2016፣ 2017፣ 2018፣ 2019 ምርጥ ጊዜ ነበር። 2020 መጣና ኮሮና የሚባል በሽታ አምጥቶ ሁሉን ነገር አበላሸብን። በስራ፣ በምናምን፣ በ psychologically ሁሉንም ነገር አበላሸብን። 2020 ሱብሃነላህ በጣም የሚገርም ጊዜ ነበር። ለእናንተ እስኪ ለእናንተ በጣም ከምትወዱት ጊዜ ከምትሉት በስደትም ላይ ይሁን ኢትዮጵያ ላይ ካላችሁ በጣም ደስ የሚላችሁ ወቅት የትኛው ጊዜ ነበር? ሱብሃነላህ old is gold ይላሉ እንግሊዞች። የድሮው ጊዜ በየጊዜው እያስታወስነው ነው የምንሄደው። ወደፊት ቴክኖሎጂዎች እየተሻሻሉ ሁሉም ነገር የተሻሻለ ይምጣ እንጂ የድሮ ነገሮች ዚክሪያቶች ወይም ደግሞ memory ያችን የድሮውን ከማስታወስ አይቆጠብም። የድሮ ነገሮች ለዛ አላቸው። ጨዋታችን ሁሉ ነገር ያምራል። ሳቃችን የምር ሳቅ ነው። ለቅሷችን የምር ነበር ለቅሶ። አሁን ሁሉም ነገር አስጠልቷል። ሳቃችን fake ነው። ለቅሷችን ለይተን ነው የምናለቅሰው። Fake ለቅሶ ነው ያለን። ሁሉ ነገራችን fake ነው። አንድ ቤተሰብ ውስጥ 10 ሰው ቁጭ ብሎ ሁሉም ስልክ ይዞ የማይጫወትበት ጊዜ ነበር። የዛሬ 6 እና 7 ዓመት እስኪ ወደኋላ መለስ ስንል እንዴት ያለ ጨዋታ፣ እንዴት ያለ ለዛ ነበር። ቴክኖሎጂ በመጣ ቁጥር ህይወታችንም እየተወሳሰበ ነው እየመጣ ያለው። Shit, sorry, sorry, sorry። ወደ ቀጣዩ፣ ወደ ቀጣዩ።
البنت موجودة إن شاء الله وراح تشوفين، بس لحظة لحظة صبري عشان نجيب البنت.
بنتي.
طيب.
بنتي.
هذا البنت جاية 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 جاية، بس خليكي لحظة عشان
آي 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 يا ربي يا ربي.
تعالي.
يا ربي دخيلك يا ربي.
تعالي.
يما يا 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 ربي يا كريم يا الله يا الله يا الله يا
ሁላችሁንም አላህ እናታችሁን በህይወት ካለች ያቆይላችሁ፣ የሞቱትንም አላህ ይማራቸው። እውነት የእናት ልብ ሩህሩህ ነው። የእናት ልብ እዝነት ነው። የእናት ልብ ስስት ነው። አላህ ስብሐነ ወተዓላ በራህመቱ ለሞቱትም እንዲምራቸው ላሉትም ደግሞ ረጅም ዕድሜ እንዲሰጣቸው እመኛለሁ። በነገራችን ላይ ይህንን ቪዲዮ ሳይ እውነት ልቤ ደምቷል። በጣም ነው የደማው። እንስፍስፍ እንዴት እንደሆነች ነው የተረዳሁት። እናት ያላችሁ ባካችሁ እናታችሁን ተንከባከቡ። ነገሮች ካለፉ በኋላ ማዘን፣ መጸጸት፣ መቆጨት አይጠቅምም። እናታችሁን አድርጉ። Comment ላይ እናቴ እወድሻለሁ ብላችሁ አስቀምጡ። በዚህ አጋጣሚ ቪዲዮው በጣም ተሰምቶኛል። እውነት ውስጤን የነካው በጣም ነው ያዘንኩት።
أمي ثم أمي لحد آخر يوم في عمري حب من
ወደ ቀጣዩ እስኪ ወደ ቀጣዩ እንሄዳለን።
عبي فل. أنت مسلم؟ حيوان أنت، ما في مخ، ما في فلوس. ليش طالع؟
ወደ እስልምና የሚጠራ መጽሐፍ ይሰጠዋል። ልጁ ያንን መጽሐፍ እያነበበ በነበረበት ሰዓት ላይ ተሳስቶ ቤንዚን ይሞላበትና ይፈሳል። የዛን ጊዜ የማይሆን ገጽታ እናሳያለን። ያ የማይሆን ገጽታ እስልምናን በማንጸባረቅ ልጁ እያነበበ የነበረው መጽሐፍ ያስቀምጠዋል። ልክ ነው። እስልምና ባማኙ አይለካም። እስልምና ራሱን የቻለ ከባድ ሚዛን አለው። በሰዎች አይለካም። አንድ ሰው እስልምናን አይወክልም። አሁን ባለንበት ሁኔታ ግን እስልምና የሚታየው በእኛ ደረጃ ሆኗል። ወይም ደግሞ ሰውን ወደ እስልምና ማስገባት የምንችለው በእኛ ስብዕና እየታየ ነው። አንዳንድ ሰዎች ምክራቸው ስድብ ይሆናል። ሰውን የሚያስተካክሉበት መንገድ ከሚያስተካክል ይልቅ የሚያጠፋው ብዙ ነው። ነቢ ስ ሰለም በ billions ተከታይ ያፈሩትኝ ያለ social media፣ ያለ ፌስቡክ፣ ያለ ኔትወርክ፣ ያለ ምንም መገናኛ ብዙሃን በ billions ተከታይ ያፈሩት በሁስነል ኹሉቃቸው ነው፣ በመልካም ስብዕናቸው ነው። በየትኛውም መንገድ ሰውን ኢቅናዕ ለማድረግ ሰውን ለመምከር መልካም ስብዕና ሊኖርህ ይገባል። መልካም ስብዕና ከሌለህ ባዶ ነህ። ሰው ከምታስተካክለው ይልቅ የምታለማው የምታጠፋው ይብሳል።
ሰውን ስትመክር ገለል አድርገህ ለብቻው ምከረው። በ social media በአደባባይ ስትመክረው ገመናውን እንዳወጣህበት እንጂ እየመከርከው እንዳልሆነ ልትረዳ ይገባል። እባካችሁ የአመካከር ለዛና ዘይቤ እወቁ። ሰውን ዲኑን እንድንጠላ አናድርገው። ከእስልምና ትንሽ ፈቀቅ ያለን እንደሆነ እኛም በስድብ ማስተካከል አይቻልም። ነብስ ሰለም እንደዛ አላደርጉም። እናንተ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የምትከተሉ ከሆነ ሰውየውን በመልካም ስብዕና ወደ እስልምና ሳቡት። ካለበለዚያ ግን በእናንተ ንግግር ይበልጥ እስልምናን እየጠላ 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 ወደ ሌላ ቦታ ይሄዳል። ስለዚህ እኛ ባህሪያችንን እናስተካክል። በመጀመሪያ ደረጃ ለዛ ነሲሐ ለመስጠት ብቁ የሆንን ሰዎች አለን። አዲኑ ነሲሐ ነው። ላኪን የምናደርጋቸው የኛ መጥፎ ቦታ ላይ እየዋልን ሰውን መጥፎ ቦታ አትዋል ብሎ መምከር፣ ዚና እየሰራን ሰውን ዚና ትስራ ብሎ የሚመክር፣ ለራሱ ሴት ጋር እየተለፋደደ ሴት ጋር አትዋሉ ብሎ የሚመክር ሰው በመጀመሪያ ራስህ ጥሩ ስብዕና ኑሮህ ነው ሰውን ለመምከር መሄድ ያለብህ። ዳይ ጨርሻለሁ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነበርኩ። እስካሁን ዘና ፈታ እንዳላችሁ አልጠራጠርም። ለዩቲዩብ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ከጎን ያለችውን የደወል ምልክቷን በመጫን ቤተሰብ ይሁኑ። በዚህ አጋጣሚ ሁላችሁንም ላላህ ብዬ ወዳችኋለሁ። ለዚህ ቪዲዮ እንግዲህ like እና share ያላደረጋችሁ ካላችሁ
ጀሃነሚ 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 ጀሃነሚ።
እንዲሁም ደግሞ
عجبك أهلا وسهلا، ما عجبك في 600 داهية.
ስለተከታተላችሁ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።